22 ላይ፣ ዘፍጥረት ምዕራፍ 3 ቁጥር 22 ላይ ያለ ቃል ነው። ምህረታ pin ያደርግላችኋል። እሱንም እዩት። እግዚአብሔር አምላክ አለ ይላል። ስለዚህ እዚህ ጋር አለ ሲል ስልጣንን የሚያሳይ፣ አንዱ ቃል የሶስቱ አካላት ወይም ከዚህ ከአንዱ አካል በላይ የሆኑት ሁሉ አንድ ቃል መሆኑን እናያለን። ስለዚህ እግዚአብሔር አምላክ አለ ይልና እነሆ አዳም መልካሙን ክፉን ለማወቅ ይላል። እነሆ አዳም መልካምና ክፉን ለማወቅ ከእኛ እንደ አንዱ ሆነ ይላል። ከእኛ እንደ አንዱ ሆነ። ስለዚህ አዳም ከእኛ እንደ አንዱ ሆነ ሲል አንድ ብቻ ስለሆነ ነው ከእኛ እንደ አንዱ ሆነ ያለው ወይስ ከአንድ አካል በላይ ሲሆን? ከአንድ አካል በላይ የሆነ ተናጋሪ እንዳለ በዚህ ክፍል ላይ ማየት እንችላለን። ምክንያቱም ከእኛ ሲል አንድ አለ፣ እንደ አንዱ ሲል ደግሞ ከእኛ ከተባሉት ውስጥ እንደ አንዱ ሆነ በማለት ይናገራል። ይህ ማለት ምን ማለት ነው? አንደኛ አባቶች ሲፈቱት ከሶስቱ አካል አንዱ ሰው የሆነ ክርስቶስን የሚወክል መሆኑን ያስቀምጣሉ። ከኛ እንደ አንዱ ሆነ ሲል ከሶስቱ አካላት አንዱ አካል የባሪያ መልክ መልኩ አድርጎ መጥቷል የሚለውን ማየት እንችላለን። እነሆ አዳም መልካሙን ክፉን ለማወቅ ከኛ እንደ አንዱ ሆነ በማለት ያስቀምጣል ብለው አባቶች ይፈቱታል። ሌላ ጊዜ በደንብ እስኪ ይሄ ክፍል ምን ማለት ነው የሚለውን ደግሞ እየፈታን እንሄዳለን። ግን ትምህርቱ ላይ እናተኩርና ዛሬ የተነሳ ነው በብሉይ ኪዳን ስላሴ የሚለው concept አለ ወይ የሚል ነው። ስለዚህ ከኛ እንደ አንዱ ሆነ ይላል። ስለዚህ ከእኛ ሲል ብዙ፣ እንደ አንዱ ሲል ደግሞ ወይም እግዚአብሔር አለ ሲል ደግሞ አንድ እያለ ያስቀምጣል። ግን አሁንም አላወቅነው ቁጥሩ ሶስት ይሁን አራት ይሁኑ ሰባት ይሁን 15 ይሁን 20፣ 30፣ 40 ይሁኑ ምንም እያወቅን አይደለም። ምንም እያወቅን አይደለም። ስለዚህ ይሄ አሁንም ትክክል አይደለም። ምክንያቱም ስላሴ የሚለውን ሶስትነት ሊያሳይልን አልቻለም ሊሏችሁ ይችላሉ። ገና ነው። እኛ ምን እያደረግን ነው? በብሉይ ኪዳን ያለውን የስላሴ concept ኡን ወይም ሶስት የሚለውን ወይም ደግሞ ከአንድ በላይ አካል አለ የሚለውን ለመግለጽ መጽሐፍ ቅዱስ በምን አይነት ሚስጥራዊ በሆነ መንገድ እያስቀመጠው እንደሆነ እያሳየን ነው። እስኪ እንቀጥል። እስኪ እነዚህ ሰዎች እስካሁን ድረስ አላመኑ። ብሉይ ኪዳን ላይ ስናሳያቸው አይ ይሄ እኮ ቁጥር አይናገርም፣ ሶስት መሆናቸው እኮ አልነገረንም እያሉ እየተቀጠሉ ሊሄዱ ይችላሉ። እስኪ እንቀጥል። አሁንም እግዚአብሔር አለ ይላል። አሁንም አለ ሲል እግዚአብሔር ስንት ነው? አንድ ነው። አሉ ቢሆን ኖሮ ብዙ ይሆን ነበር። አለ ግን አንድ ነው። አንድን የሚገልጥ ነው። ኑ አለ። ኑ የሚል ስንት አለ? አንድ አለ። እንውረድ የተባሉ የማናውቀው ብዙ ቁጥር ግን አለ እዚህ ጋር። ስለዚህ ኑ ያለ አንድ አለ፣ እንውረድ ያለ ደግሞ ብዙ የሆኑ ኑ እንውረድ የተባሉ አሉ። አንዱ የአንዱን ነገር እንዳይሰማ ቋንቋቸውን በዚያ እንደባልቀው እንደባልቀው። ስለዚህ መደባለቅ ስልጣንን ያሳያል። በስልጣን አንድ መሆኑ ኑ የሚል አንድ አካል፣ እንውረድ የተባሉ ሌላ አካላት እንዳሉ ግን ያስቀምጣል። ዘፍጥረት ምዕራፍ 11 ቁጥር 6 እስከ 8። ዘፍጥረት ምዕራፍ 11 ቁጥር 6 እስከ 8። ስለዚህ እግዚአብሔር አለ ስልጣንን፣ አንድነትን፣ ከዛ ወዲያ ደግሞ ኑ ኑ የሚል አንድ አካል፣ እንውረድ ሌላ አካል፣ ከዛ ወዲያ ደግሞ ዘፍጥረት ምዕራፍ 11 ላይ ያለው ሶስትነትን ወይም ከዛም በላይ የሆነ ቁጥርን ያሳያል ማለት ነው። ከዛ ወዲያ እዚህ ዘፍጥረት ምዕራፍ 18 ቁጥር 1 እስከ 15፣ ዘፍጥረት ምዕራፍ 18 ቁጥር 1 እስከ 15 ላይ ደግሞ በቀትር ጊዜ፣ ቀትር ማለት ስንት ሰዓት ማለት ነው? ቀትር ማለት እስኪ ይሄ እነዚህን ሰዓቶች ግን እየያዛችሁ ትናንትና ስንማር ምናምን ቀትር፣ እኩለ ሌሊት ምናምን እያልና ቀትር ስንት ሰዓት ነው? ቀትር የምንለው 6 ሰዓት አይደለ? ከ6 እስከ 7 ባለው time ውስጥ ቀትር ተብሎ ይጠራል። ስለዚህ በቀትር ጊዜ እግዚአብሔር ለአብርሃም ተገለጠለት። ማን ነው የሚለው እዚህ ጋር? እግዚአብሔር ለማን? ለአብርሃም ምን አለ? ተገለጠለት። ማን የተገለጠው? እግዚአብሔር። አብርሃም ሶስት ሰዎች በፊቱ ቆመው አየ። ስለዚህ ለአብርሃም ማን ተገለጠ? እግዚአብሔር። እግዚአብሔር አንድ፣ እግዚአብሔሮች አይባልም። እግዚአብሔር አንድ ስልጣንን። ከዛ ወዲያስ ምን አለ? ሶስት ሰዎች በፊቱ ቆመው አየ።
በማለት እግዚአብሔር አንድ መሆኑን ሶስት አካልነት ግን እንደተገለጠለት አሳይቶታል። በሶስት አካልነት እንደተገለጠ አሳይቶታል። ይህንን ሰዎች ይወስዱና አብ የሰው መልክ ያለው የሚመስላችሁ ሰዎች አሉ። አብ መልኩ የሰው እንደሚመስል፣ መንፈስ ቅዱስ መልኩ የሰው መልክ አድርገው የሚወስዱ ሰዎች አሉ። ጌታችን ኢየሱስ ክርስቶስም ሰው ከመሆኑ በፊት በቃልነት በነበረበት ሰዓት በሰው መልክ ተገልጦለታል። በሰው አምሳል እንጂ፣ በደንብ እየሰማችሁ፣ በሰው አምሳል ሰውን ወይም ደግሞ አብርሃም ሊያየው በሚችለው መገለጥ ተገለጠ እንጂ እውነተኛ የሆነ ስጋ፣ የሚዳሰስ ስጋ፣ የሚነካ ስጋ፣ የሚበላ ስጋ፣ የሚተኛ ስጋ ይዞ ወረደ ማለት አይደለም። ይህ ሊታይ በሚችልበት ደረጃ ወይም ለአብርሃም ሊገለጥ በፈለገበት መልኩ ተገልጧል። እግዚአብሔር አምላክ ለቅዱሳኑ ለቀደሙት አባቶቻችን ከአዲስ ኪዳን በፊት በምን በምን ተገልጧል? በቁጥቋጦ እሳት ተገልጧል። በድምፅ ተገልጧል። በደመናም ተገልጧል። ከዛ ወዲያ በቃልነት ተገልጧል። በሰውነት አንቃስ ተገልጧል። ስለዚህ ይህ ማለት የሚመለከትበት እይታው ነው እንጂ እነዛ አካላት ያን ሆኗል ማለት ግን አይደለም። ይህንን በደንብ አድርጋችሁ ያዙ። ምክንያቱም ከሶስቱ አካል ሰው የሆነ ማን ብቻ ነው? ከሶስቱ አካላት ሰው የሆነ፣ ሰው ሆኖ የተወለደ፣ ስጋ የሆነ፣ በመጽሐፍ ቅዱስ የተቀመጠ ከሶስቱ አካላት የሚወለደው ማን ብቻ ብለናል? ወልድ ብቻ ነው ሰው የሆነው፣ በተለየ አካሉ የተገለጠ፣ በሚዳሰስ በሚነካ አካል የተገለጠው፣ ከስጋ ስጋ ከነፍስ ነፍስ በመንሳት የተገለጠው ወልድ ብቻ ነው። ነገር ግን ይሄ ምንድን ነው ቢሉ ለሰው ልጆች በሚታይ ደረጃ ሲገለጥ፣ መላእክት እንኳን በሰው መልክ ይገለጡ ነበር። መላእክት እንኳን በሰው መልክ ተገልጠው አናግሯል። መላእክት በሰው መልክ ተገለጡ ማለት የሚያያቸው አካላት በሚረዱበት ልክ ተገለጡ ማለት እንጂ የመላእክት መገለጫቸው በሰው መልክ ግን አይደለም። የሰው መልክ ሰው ብቻ ስለሆነ ያለው። ስለዚህ በቀትር ጊዜ ለአብርሃም ተገለጠ፣ እግዚአብሔር ግን ደግሞ በሶስት ሰዎች መልክ ተገልጧል ብሎ ያስቀምጣል። ኢሳያስ ምዕራፍ 6 ቁጥር 3 ላይ ማየት ትችላላችሁ። ምን ላይ ነው ይሄ የምታገኙት? ኢሳያስ፣ sorry፣ ዘፍጥረት ምዕራፍ 18 ቁጥር 1 15 ላይ ታገኛላችሁ። ኢሳያስ ምዕራፍ 6 ቁጥር 3 ላይ ምህረተአብም ከስር አስቀምጦታል። አንዱም ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር እያለ ማመስገኑን የሚናገርበት ነው። ስለዚህ አንዱ ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድርን ሁሉ ከከበሩ ተሞልታለች እያለ ይጮህ ነበረ በማለት ቅዱስ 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 ብሎ ሶስት ጊዜ መጥራቱ ሶስት ቅዱሳን፣ ሶስት የተቀደሱ፣ ሶስት ቅዱስ የሆኑ የባህሪ የሆናቸው መሆኑን ይናገራል ብሎ ኢሳያስም በዚህ በትንቢት ክፍሉ ምዕራፍ 3 ቁጥር 3 ላይ ያስቀምጠዋል ብሎ በኦሪት ያለውን ይሄን ያስረዳል። እስካሁን ድረስ ግን አብ፣ ወልድ፣ መንፈስ ቅዱስ የሚል ነገር አይታችኋል? የለም። ሶስት መሆናቸውን ነግሮናል? አልነገረንም። ግን አንድ ብቻ ነው ማለት እንችላለን? ግን አንችልም። ለምን? ከአንድ በላይ የሆነ አካል ግን እንዳለ ነግሮናል መጽሐፍ ቅዱስ። ስለዚህ ግልጽ አይደለም፣ ግልጽ አይደለም፣ አላወቅነውም፣ አልተረዳነውም። ስለዚህ ግልጽ መሆን ያለበት መቼ ነው? የሰማዩን ሚስጥር ሁሉ ይነግረን ዘንድ ለእግዚአብሔር አብ ቃሉ የሆነ ሰማያዊ ሚስጥርን የገለጠ ወንድ ልጅ ምን መሆን አለበት? መወለድ አለበት። የእግዚአብሔርን መኖር እናውቅ ዘንድ፣ የእግዚአብሔርን ኃያልነት እንረዳ ዘንድ፣ የእግዚአብሔርን ስራ እናውቅ ዘንድ ሰማያዊ የሆነ ሚስጥር በቃል በኩል መማር አለብን። ስለዚህ ወደ አዲስ ኪዳን መምጣት አለብን ማለት ነው። እስካሁን ያየናቸውን የብሉይ ኪዳን ትምህርቶች በጠቅላላ በአዲስ ኪዳን መመዘን አለባቸው። እስኪ እንመዝኗ። የመጀመሪያው ሚስጥረ ሥላሴን የገለጠ ሰማያዊ መልአክ ገብርኤል። የመጀመሪያው ሚስጥረ ሥላሴን የገለጠ፣ የሥላሴን መኖር ሶስትነት ስም ጭምር የገለጠ፣ ስራ የገለጠ ገብርኤል የመጀመሪያው በአዲስ ኪዳን። እንቀጥል። ሉቃስ ምዕራፍ 1 ቁጥር 35 ለእመቤታችን የመጀመሪያውን ብስራት በተናገረ ጊዜ ከምድር መካከል ካሉ በምድር ከተወለዱ ሁሉ በግልጽ የሚስጥረ ሥላሴ ስራ እላይዋ ላይ የተከናወነባት፣ አንዱ ከአንዱ ሳይነጠል፣ አንዱ ከአንዱ ሳይነጠል እመቤታችን ላይ የሶስቱ አካላት የአንድ ፍቃድ መፈጸም የታየባት እመቤታችን ላይ ነው። ያበሰረው ደግሞ ገብርኤል ነው። እንደዚህ አለ፣ መንፈስ ቅዱስ በአንቺ ላይ ይመጣል። አንድ ማን ይመጣል? መንፈስ ቅዱስ። ስለዚህ አንድ በሉ፣ አንድ። ስለዚህ መንፈስ ቅዱስ ይመጣል በአንቺ ላይ አንድ። ከዛ ወዲያስ የልዑል ኃይል ይጸልልሻል።
የልዑል ኃይል የተባለው፣ ልዑል የተባለው ማን ነው? ልዑል የተባለው ጌታችን ነው አይደለ? ልዑል የተባለው ጌታችን ኢየሱስ ክርስቶስ ነው። የልዑል ኃይል የተባለው ማን ነው? የልዑል ኃይል የተባለው ማን ነው? እግዚአብሔር አብ። ከዛ ዲያስ የሚወለደው ደግሞ ቅዱስ የእግዚአብሔር ልጅ ይባላል። የማን ልጅ ይባላል? የሚወለደው ደግሞ የእግዚአብሔር ልጅ ይባላል። የእግዚአብሔር ልጅ ሲባል የማን ልጅ ማለት ነው? የአብ ልጅ። ማን ነው የአብ ልጅ የተባለው? የእግዚአብሔር ልጅ ሲባል የእግዚአብሔር ልጅ ማለት ምክንያቱም አብ እግዚአብሔር አይደለም። አብ እግዚአብሔር ስለሆነ አብ የወለደው ማንን ነው? ወልድም ብለናል። ስለዚህ የእግዚአብሔር ልጅ ተባለ። ስንት አካል አየን እዚህ ጋር? ስንት መሆኑን አየን? ሶስት፣ ሶስት፣ ሶስት የተለያየ አካል አየን። እሺ እስቲ እንደው ይህም ግልጽ አይደለም እንበል። ይህም ግልጽ አይደለም ግን አየን፣ ግን ግልጽ አይደለም። እሺ እንደው በጣም እንደዚህ ወተት ነጭ ነው ካላሉት በስተቀር አይገባኝም የሚል ወንድም ሊመጣ ይችላል። አሳይ፣ ወተት ነጭ መሆኑን ማምነው በአይኔ ስመለከት ነው። ይሄ እንደውም አያስረዳኝም። እሺ ና ውረድ። ሁለተኛ ማስረጃ በአዲስ ኪዳን የማቴዎስ ወንጌል ምዕራፍ 3 ቁጥር 16 እስከ 17፣ የሉቃስ ወንጌል ምዕራፍ 3 ከቁጥር 21 እስከ 22፣ እነዚህ ላይ ታገኙታላችሁ ቃሉ። የማርቆስ ወንጌል ምዕራፍ 1 ቁጥር 9፣ 13፣ በሶስቱም የመጽሐፍ ቅዱስ ክፍል ታገኙታላችሁ በአዲስ ኪዳን ስላሴን ለማወቅ። ጌታችን መድኃኒታችን ኢየሱስ ክርስቶስ በተለየ አካሉ ይላል። የተለየ አካሉ ማለት ምን የሆነበት ማለት ነው? ሰው የሆነበት አካሉ ማለት ነው። በተለየ አካሉ ሲል ቃል ስጋ ሆኗልና፣ ስለዚህ ቃልን ከስጋ ጋር አንድ በሆነ ተዋህዶ ታይቶ ስለሆነ በተለየ አካሉ ይላል። ከማን የተለየ? ከአብና ከመንፈስ ቅዱስ በተለየ አካሉ፣ በሰውነት አካሉ እያለ ነው። ስለዚህ በሰውነት አካሉ በዮርዳኖስ ሲጠመቅ አብ አለ። አንድ ያዙ። እግዚአብሔር አብ ምን አለ? በደመና ሆኖ የምወደው ልጄ ይሄ ነው አለ። ምን ነው አለ? የምወደው ልጄ ይህ ነው የሚላችሁን ስሙት አለ። ማን? አብ። ስለዚህ እዚህ ጋር ገብርኤል የተናገረው የእግዚአብሔር ልጅ ይባላል ሲል፣ ስለዚህ እግዚአብሔር ልጅ ብሎ የጠራው ማንን ነው ማለት ነው? ስሙን ደግሞ እዚህ ጋር አወቅ ነው። ገብርኤል የእግዚአብሔር ልጅ ብሎ እዚህ ጋር የእግዚአብሔር ልጅ ይባላል ሲል እግዚአብሔር ብሎ የጠራው ማንን ነው? የእግዚአብሔር ልጅ ሲል ማን ነው እግዚአብሔር ብለን ስናይ እዚህ ጋር ማን ሆነ? አብ ራሱን ገለጠ። አብ ምን ብሎ፣ ምን ብሎ፣ ምን ብሎ? የምወደው ልጄ ይሄ ነው ብሎ። ስለዚህ እግዚአብሔር አብ ራሱን ገለጠ ማለት ነው። በማን ላይ ተገለጠ? በቃል በወልድ ላይ ተገለጠ። ስለዚህ ይሄ የምወደው ልጄ ነው አለ። አባትነቱን ገለጠ። አብ የሚባል እግዚአብሔር አምላክ አብ የሚባል በአካል ከእግዚአብሔር ወልድ የተለየ መኖሩን አወቀን። እስኪ ቆይ እንቀጥላ። መንፈስ ቅዱስ ደግሞ በራሱ ላይ በእርግብ አምሳል ሲወርድ ታይቷል። ማን? መንፈስ ቅዱስ። እዚህ ጋር ምን ብሎ ነበረ? መንፈስ ቅዱስ በአንቺ ላይ ይመጣል ብሏት ነበረ። ስለዚህ መንፈስ ቅዱስ ከእግዚአብሔር አብ የተለየ ደግሞ ከጌታችን መድኃኒታችን ኢየሱስ ክርስቶስ የተለየ ምን አለው ማለት ነው? አካል አለው። ስለዚህ ምን ሆነ? መንፈስ ቅዱስ በአንቺ ላይ ይመጣል ብሎ ገብርኤል የተናገረው ራሱ ደግሞ እዚህ ጋር ደግሞ በማን አምሳል መጣ? በምን መልክ መጣ? በእርግብ አምሳል። እርግብ ሆኖ አይደለም፣ እርግብ ነው ማለት አይደለም። መንፈስ ቅዱስ እርግብ ነው ማለት አይደለም። በእርግብ አምሳል መጣ። ለምንድን ነው በእርግብ አምሳል የመጣ? ለምንድን ነው በእርግብ አምሳል እስቲ መንፈስ ቅዱስ የመጣ? ምንድን ነው ትርጉሙ? የእርግብ አምሳልነት ትርጉሙ ምንድን ነው? እስኪ ጻፉልኝ። ማን ትዝ ይላችኋል? የእርግብ መምሰል ለመንፈስ ቅዱስ ለምን በእርግብ አምሳል መጣ? በሰው አምሳል ለምን እንደቀደመው ለአብርሃም እንደተገለጠው አልመጣም? ለምን በእርግብ አምሳል መገለጥ አስፈለገው? ዋነኛው ምክንያቱም ማወቅ አለብን። ለምን እርግብ ሆነ አይደለም፣ አብሳሪ ስለሆነ አይደለም፣ አይደለም። ለምለሜ በደንብ ግለጩ። ሀሳብሽ ገብቶኛል፣ ግን በደንብ ግለጩ። የዋህ ስለሆነ አይደለም፣ ሰላም ስለሆነ አይደለም። ቃል ጎበዝ፣ ቃል ጎበዝ፣ ጎበዝ፣ ጎበዝ። የሰው ልጆች በምድር ላይ ካጋጠማቸው ትልቁ እልቂት በውሃ ንፍር መቀቀል ነበረ። በመርከቢቷ ውስጥ የነበሩት ምድር ወደ ቀደመ ነገሯ ትመለስ ዘንድ ይናፍቁ ስለነበረ ኖህ እየደጋገመ የብስራቱን ዜና ታመጣለት ዘንድ ማንን ይልክ ነበረ? ማንን ይልክ ነበረ? እርግብን ይልካት ነበረ።
ስለዚህ ያቺ እርግብ ሄዳ መሬት ሲደርቅ ወይራ ቅጠልን ቀንጥሳ ይዛ መጥታ ለኖህ ስትሰጠው አዲስ የሆነ ተስፋ አገኘ። ስለዚህ በእርግብ አምሳል መንፈስ ቅዱስ መምጣቱ በኖህ አባታችሁ ወይም ለኖህ አባታችሁ በምድር ላይ ዳግም አዲስ ተስፋን እንዲያገኝና የእግዚአብሔር ቃል ኪዳን እንደቀጠለ ሁሉ፣ የሰማችሁ፣ ቃል ኪዳን እንደቀጠለ ሁሉ ለሰው ልጅ እግዚአብሔር አምላክ የገባው የምህረት ጊዜ ደረሰ ሲል መንፈስ ቅዱስ በኖህ ዘመን የነበረችዋን እርግብ ያውቋት ስለነበረ፣ ሰዎች ይረዷት ስለነበረ ብስራቱን በእርግቧ በኩል ሊነግራቸው የእግዚአብሔር ፍቃዱ መጀመሩን ጊዜው መድረሱን ሲነግራቸው መንፈስ ቅዱስ በእርግብ አምሳል ሲወርድ ታየ። ሶስተኛው አካል ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በተለየ አካሉ። እንዴት ሶስተኛ አካል አረጋችሁ? እሱ ከማርያም የተወለደ ነው ሲል፣ ኧረ ጎበዝ ሂድ እስኪ የዮሐንስ ወንጌል ምዕራፍ 1ን አንብበው። ሰው ከመሆኑ በፊት ማን ነበር? እርሱ ከእግዚአብሔር ጋር አብሮ የነበረ ያለ ደግሞ ራሱ ይህ ደግሞ ስጋ የሆነው ቃል ምን ነበር ይለናል? እግዚአብሔር ነበረ ብሎ እኮ የመዘገበው ነው። ስለዚህ አብ አባት ነው፣ እግዚአብሔር ተብሏል። ገብርኤል ባበሰረው ላይ እናያለን። አብ እግዚአብሔር ነው። ስለዚህ ወልድ ቃል ነበረ፣ ደግሞ ስጋ ሆነ። ይህ ቃል የነበረው ራሱ ደግሞ ፈጣሪ ነው፣ እግዚአብሔር ነው። ስለዚህ ወልድ እግዚአብሔር ነው። መንፈስ ቅዱስ እግዚአብሔር ነው፣ የነበረ ነው፣ ያለ ነው። የእግዚአብሔር መንፈስ ለዘለዓለም በውሃ ላይ ጸንቶ ነበረ ብሎ ይናገር ነበረ። ስለዚህ ያ በውሃ ላይ ጸንቶ የነበረ የእግዚአብሔር መንፈስ ዓለምን ፈጥሯል። ስለዚህ ይህ መንፈስ ደግሞ በእመቤታችን ላይ ወርዷል፣ በእርግብ አምሳል ወርዷል። ለአብርሃም በሰው መልክ ታይቷል። ሶስት አካል አየ። ኧረ አሁንም አልገባኝም፣ ቀጥል። እሺ እንቀጥላ፣ ምን ችግር አለ? እንቀጥል። በደብረ ታቦር በአዲስ ኪዳን የማቴዎስ ወንጌል ምዕራፍ 17 ቁጥር 1 እስከ 10 ደብረ ታቦር ወልድ በተለየ አካሉ ስጋን ተዋህዶ በደብረ ታቦር ተገኝቷል። መቼም የወልድ ነገርስ ግራ አያጋባንም። ምክንያቱም ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ በመጀመሪያ ነበረ፣ ቃልም እግዚአብሔር ነው አይደለ? ስለዚህ ይህ ቃል ደግሞ ስጋ ሆነ የተባለው ወልድ ነው። እሺ፣ ስለዚህ ቃል እግዚአብሔር ነው። አንድ proof። አብ በሰማይ ሆኖ በእርሱ ደስ የሚለኝ ልጄ ይሄ ነው አለ። አሃ፣ ማን? አብ ቤት ሆኖ በሰማይ፣ በምድርስ ወልድ ነበረ። በሰማይ አብ አለ። ሁለት ሁለት። ከዛ ደግሞ ልጄ ነው አለ። አሃ፣ ስለዚህ አብ ምንድን ነው? አባት ነው። ወልድ ደግሞ ምኑ ነው? ልጄ ነው አለ። አሃ ጥሩ፣ እርሱን ስሙት የሚል ቃል ተናግሯል። መንፈስ ቅዱስ ደግሞ በደመና ጋረዳቸው አለ። ስለዚህ መንፈስ ቅዱስ ደግሞ አሁን በምን ተገለጠ? በደመና ተገለጠ። ደመና ምን የሚያደርግ ነው? የሚሸፍን ነው፣ የሚከልል ነው፣ የሚጠብቅ ነው። ጠባቂ ነኝ፣ የምከልል ነኝ፣ የምሸፍን ነኝ ሲል መንፈስ ቅዱስ ደግሞ በደመና ተገለጠ። አሀ፣ መንፈስ ቅዱስ ደግሞ ሲል ደግሞ መንፈስ ቅዱስ ደግሞ ሲባል ምን ማለት ነው ስንል ሶስተኛ አካልነትን የሚያሳይ ደግሞ ተባለ። ስለዚህ አብን አየ፣ ወልድን አየ፣ መንፈስ ቅዱስ። እስካሁን ድረስ ከእነዚህ ሶስት ስሞች ውጭ በአዲስ ኪዳን እየተጠራ ያለ የለም። ስራቸው አንድ ነው፣ ግን ሶስት ስሞች እየተጠሩ ነው። እሺ፣ ስለዚህ ምን ሆነ ማለት ነው? ኧረ ይሄ ነገር ግራ የሚያጋባ ነው፣ አላመንም። እስኪ ቀጥሎ አሁንም ድጋሜ እስኪ እሺ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 እስከ 20 ራሱ ጌታችን እንግዲህ ሂዱና አሕዛብን ሁሉ፣ እሺ አብ ስሙ ነው እንዴ? አዎ፣ በአብ ስም፣ እሺ በወልድ ስም እና አለ በመንፈስ ቅዱስ ስም ምን በሉ አጥምቁ። ስለዚህ አብ መገለጫው ነው፣ ግብሩ አባት ማለት ነው፣ ስሙ ነው አብ። በወልድ አለ፣ ወልድ ልጅነት ነው፣ ተወላጂ ማለት ነው። እሺ እና አለ ደግሞ እና አያያዥ ቃል ናት። ሶስተኛ በመንፈስ ቅዱስ ስም ምን በሉ እያጠመቃችሁ ደቀ መዛሙርት ያድርጉ። አሁን ስም አወቅን፣ አብን አወቅን፣ ወልድን አወቅን፣ መንፈስ ቅዱስ ተብሎ ስም እንደሚጠራ አወቅን። ጥሩ፣ አሁንም አልገባንም። እሺ እስኪ ከሐዋርያት መካከል ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ የተናገረ አንድ አምጡ። እሺ ምን ጎሎ? ይኸው ሁለተኛ ቆሮንቶስ ላይ ምዕራፍ 13 ቁጥር 14፣ ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ጳውሎስ የጻፈው መልእክት ምን ይላል? እሺ የጌታ የኢየሱስ ክርስቶስ ጸጋ። ማነው ኢየሱስ ክርስቶስ? ቃል። ማነው ኢየሱስ ክርስቶስ? ወልድ። ማነው ኢየሱስ ክርስቶስ?
ራሱ እግዚአብሔር የሆነ፣ በቃልነት በስጋ እግዚአብሔር ሆኖ የሚመለክ። እሺ፣ አንድ proof። የእግዚአብሔርን ፍቅር፣ ማን ነው እግዚአብሔር ተብሎ የተጠራው በአዲስ ኪዳን? እግዚአብሔር አብ። ምን ተባለ? ፍቅር። ያው ሁለተኛ ገብርኤልም እግዚአብሔር የእግዚአብሔር ልጅ ብሎ ጠርቶታል ጌታ በስጋ ስለተገለጠ። እሺ፣ የመንፈስ ቅዱስም ህብረት፣ ያው መንፈስ ቅዱስ፣ እሺ፣ ህብረት ከሁላችን ጋር ይሁን። አሀ፣ የጌታ የእግዚአብሔር አብ የመንፈስ ቅዱስ ህብረቱ አንድነት ማለት ነው። ከሁላችን ጋር ይሁን። አብ፣ ወልድ፣ መንፈስ ቅዱስ ሶስት አካል፣ ሶስት ግብር፣ ከዛ ወዲያ ደግሞ ሶስት ስም አወቀ፣ ደግሞ አንድ አምላክ ብለን ደግሞ ምንጠራው ጳውሎስ አለ። እሺ፣ ሌላ አለ ከጳውሎስ ውጭ አንቀበልም። እስኪ ጳውሎስ ከ12ቱ አይደለም፣ እስኪ ከ12ቱ መካከል የተናገረ አለ? ኧረ አለን። አዎ፣ አንደኛ ዮሐንስ መልእክት አለን። አንደኛ የቅዱስ ዮሐንስ መልእክት። እሺ፣ ምን አለ ዮሐንስ? በሰማይ የሚመሰክሩ ሶስት ናቸው። በሰማይ የሚመሰክሩ ሶስት ናቸው። እነርሱም አለ፣ እሺ፣ እነርሱም አብ ልጁም መንፈስ ቅዱስም ናቸው። አብ ልጁም መንፈስ ቅዱስም ናቸው። እነዚህ ሶስቱም አንድ ናቸው። አይ እሺ፣ እንቀጥል። ስለዚህ እነዚህ ናቸው ማለት ነው። So ትምህርታችን ይሄን ይመስላል ማለት ነው። ትምህርታችን ይሄን ይመስላል። ስለዚህ የተማርነው ትምህርት በአዲስ ኪዳንና በደንብ እያያችሁ በአዲስ ኪዳን በብሉይ ኪዳን የእግዚአብሔር መኖር ያ ስናውቀው የነበር ነው። እነዚህ ስናውቀው የነበረው በማወቅ ደረጃ በስም ያላወቅነው ግን በመረዳት ደረጃ አባቶቻችን የተረዱ በብሉይ ኪዳን የነበረው፣ በአዲስ ኪዳን ግን ሁሉ ነገር የተገለጠው ይሄ ነው። ከዛ ወዲያ ደግሞ እንደው መንፈስ ቅዱስ፣ እሺ፣ አብ አባት እንደሆነ አወቅን። አብ አባት እንደሆነ ነግሮናል፣ ትክክል ነው። ወልድ ደግሞ ልጅ እንደሆነ ነግሮናል፣ ትክክል ነው። ስለዚህ መንፈስ ቅዱስ ከአብ ዘንድ የሚወጣ ከወልድ የማይወጣ መሆኑን እስኪ መጽሐፍ ቅዱስ ላይ የተናገረ አለ ወይ፣ ተጽፏል ወይ የሚል ነው ጥያቄ የሚቀጥለው። አዎ አለ። መንፈስ ቅዱስ ሰራጺ መሆኑን የዮሐንስ ወንጌል 15:26 ላይ አስቀምጧል። የቅዱስ ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ያስቀምጣል። ምን ይላል? እኔ ሲል ወልድ ማለት ነው። እኔ ብሎ ሲናገር ከላይ ያለውን እያያችሁ እሺ፣ ማሰምርበትን እኔ ብሎ ሲናገር ወልድ ማለት ነው። እኔ ምን አለ? እኔ ከአብ ዘንድ የምልክላችሁን አጽናኝ ይላል። ከማን ዘንድ አለ? ከአብ ዘንድ የምልክላችሁን ምን አጽናኝ። እኔ ምን የምለውን እኔ ከአብ ዘንድ የምልክላችሁ አጽናኝም እርሱም ከአብ የሚወጣ አለ። ከማን ነው የሚወጣው አለ? ከአብ። ማን ነው እየነገረን ያለ ነው? ሰማያዊ ልጅ፣ የሰማዩን ነገር የሚያውቅ፣ በእግዚአብሔር አብ ልብ ያለውን ያወቀ፣ በቃልነት የሚገልጥ፣ የሚያስተምረን፣ የነገረን፣ ራሱ ደግሞ ቃል ሆኖ ከእግዚአብሔር ጋር ለዘላለም የነበረ፣ ዓለምን የፈጠረ፣ ደግሞ ራሱ እግዚአብሔር የሆነ፣ ደግሞ ሰው የሆነ እርሱ ምን እያለ ነው? እየገለጠ ነው። ምን አለ? እኔ ከአብ ዘንድ የምልክላችሁን አለ። ከአብ ዘንድ የምልክላችሁ ምን አጽናኝ፣ እርሱም ከማን የሚወጣ አለ? ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል አለ። እርሱ ተብሎ የተነገረው ማን ነው? እርሱ ተብሎ የተነገረው ማን ነው? እርሱ ተብሎ የተናገረው ማን ነው? እርሱ የተባለው ማን ነው? መንፈስ ቅዱስ። ስለዚህ እኔ ብሎ መስካሪ ነኝ ብሎ ራሱን መግለጽ ስለሚችል እርሱ ብሎ ያስቀምጣል። ስለ እኔ ምን ይላል? ይመሰክራል አለ። ይመሰክራል። የዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ማለት ነው። 26 ላይ። እሺ፣ እንግዲህ እግዚአብሔር አምላክ ቀን ከጨመረልን ደግሞ ነገ ምን እናያለን ማለት ነው። ጥያቄ ያላችሁ እንድትገቡ ማለት ነው። ጥያቄ ከሌላችሁ ደግሞ የመጽሐፍ ቅዱስ ሌላ ትምህርት እንማራለን። ለዛሬ እችኛዋን ትይዛላችሁ፣ PDF ልክላችኋለሁ። ነገ ደግሞ እንደው እስኪ ሰዎች ሊማሩ እንደው ይሄ ምሳሌ ዘኢያሐጸጽ የሚባል አለ። ፊት የማያደርግ ምሳሌ፣ ሙሉ ያልሆነ ምሳሌ ግን ለመረዳት ያህል ትንሽ የሚያስጠጉ ምሳሌዎች ምን ተብሎ ተመስሏል የሚሉ እነሱን ደግሞ እዚህ ነገ እናያለን።
የባህሪ ከዊን፣ በከዊንነት በመከወን ምንድን ነው የሚባሉ ነገሮች አሉ። እነሱ እናያለን። እነሱን ካየን በኋላ ነገ በሚስጥረ ስላሴ ላይ የተሳሳቱ አስተምህሮቶች፣ የስህተት ትምህርት ይለዋወጣል ብለው፣ መለዋወጥ አለው ይለዋወጣል ብለው የሚያስተምሩ እነማን ናቸው? እነዚህ Sabellianism የሚባሉ አሉ። Modalism ተብሎ የሚጠሩ ሃይማኖት ያላቸው እንደነዚህ አይነት የክህደት ትምህርት የሚያስተምሩ ሰዎችን እናያለን። ሌላው ደግሞ ሚስጥረ ስላሴ ላይ ሶስት አምላክ ነው ብለው የሚረዱ አሉ። ሙስሊሞችን ጨምሮ ሌሎችን እንደዚህ አይነት አስተምሮ የሚያስተምሩ አሉ። ስለ እነሱም ደግሞ እናያለን። እንደዚህ tritheism ኦች የሚባሉ ሶስት አምላክ ነው ብለው የሚረዱ አይነት ሰዎች አሉ። ሌላው ደግሞ የሚከፋፍሉ ሰዎች አሉ። ከፋፍለው የሚያዩ partialism ተብሎ የሚጠራ ይሄ Trinity ውን የሚለዩ ሶስት ቦታ የሚከፋፍሉ አሉ። የእነሱ እናያለን። አርዮሳዊ የሆነ ትምህርት የሚያስተምሩ አሉ። የወልድን ፍጹም አምላክነት ክደው ሰው ብቻ ነው ብለው የሚይዙ፣ የወልድን አምላክነት የሚክዱ አሉ። የእነሱን ትምህርት እናያለን። ደግሞ መቅዶኖሳውያኖች ተብሎ የሚጠሩ አሉ። የመንፈስ ቅዱስ ፍጹም አምላክነትን የካደ ሰው ነው ይሄ። ስለዚህ መንፈስ ቅዱስን ክዷል። ለምን ካደ? እንዴት ካደ? አባቶች በምን ትምህርት ሞገቱት የሚለውንም እናያለን። ሌላው ደግሞ ሚስጥረ ስላሴ ላይ የሚነሱ ሌላ የስህተት ትምህርቶች አሉ። ለምሳሌ መንፈስ ቅዱስ ከአብና ከወልድ ይሰርጻል። ካቶሊኮች መንፈስ ቅዱስ ከአብና ከወልድ ይሰርጻል ብለው ያስተምራሉ። ይሄ ስህተት ነው። የኒቅያ ጉባኤ ድንጋጌ ላይ ከጊዜ በኋላ የተጨመረ መሆኑን ማየት እንችላለን። መንፈስ ቅዱስ ከአብ እንጂ ከመንፈስ ቅዱስ አይሰርጽም የሚለው የኒቅያ ጉባኤ ላይ እንዲጨመር ሆኗል። ለምን ተጨመረ የሚለውን እናያለን ማለት ነው። እነዚህን ትምህርቶች።